ፈቃደኛ ነህ? አራት ነገር ልንገርህ፣ በጣም የሚጠቅም።
ቀጥል። እኔ እሰማሃለሁ፣ ፈቃደኛ ነኝ።
እኛ የምናመልከው አምላክ አላህ አንድ ነው። በማንነትም በምንነትም አንድ አምላክን ነው የምናመልከው። የአንድ አምላክ አንድ person ነው፣ አንድ ማንነት ነው፣ ሁለት ሶስት ማንነት አይደለም። በክርስትና ውስጥ የሚመለከው ያለው ግን ሶስት አካላት ናቸው፣ አብ፣ ወልድና መንፈስ ቅዱስ። Bible ግን ሶስቱ አካላት ይመለካሉ የሚል አታገኝም። የሚመለከው ማን ነው ካልክ ኢየሱስ ያመለከው አምላክ አለ። ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ነው የሚለው። እርሱን እነርሱን አይልም። ሶስት አካላት ቢኖሩ ኖሮ እነርሱ ይል ነበረ። እርሱ ነው የሚለው። እርሱን ብቻ ምን በል ይላል? አምልክ ይላል። እርሱ የተባለው ማን ነው ስንል የሉቃስ ወንጌል ምዕራፍ 1 ቁጥር 32 ላይ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ለኢየሱስ አባቱን የዳዊትን ዙፋን የሰጠው ጌታ አምላክ የተባለው አብ ነው። ከአብ ውጭ የሚመለክ አምላክ የለም። ኢየሱስ በምድር ላይ ያለ ሱጁድ ሲወርድለት የነበረው፣ ሲጾም የነበረው፣ ሉቃስ 6:12 ላይ ሌሊቱን ሙሉ ሲጸልይ አደረ ይላል ወደ አምላክ። ይሄ አንድ አምላክ የተባለው ኢየሱስ አምላኬ እያለ የሚጠራው ማቴዎስ 26:46፣ ዮሐንስ ወንጌል 20 ቁጥር 17 ላይ፣ ራእይ 3:3፣ ራእይ 3:12 የመሳሰሉ ላይ ብትመለከተው ካረገም በኋላ ሰማይ ላይ አምላኬ ይላል ኢየሱስ። ዕብራውያን 8:2 ላይ የእውነተኛይቱ ድንኳን አገልጋይ ነው ይላል። ኢየሱስ ያመለከውን አምላክ አምልከህ ነፃ መውጣት ትችላለህ። ስለዚህ ክርስቲያኖች ሶስት አካላትን ነው የምታመልኩት። እኛ የምናመልከው ደግሞ አንድ person ነው። Bible ም የሚናገረው አንድ person ማምለክ እንደሚገባ ነው። ይሄ ኢየሱስን የላከው፣ ኢየሱስን መልእክተኛ አድርጎ ድንግል ማርያም ማህፀን ውስጥ የፈጠረው ነው የሚመለከው። ይሄ የመጀመሪያ ይለየናል ከክርስቲያኖች ጋር።